የታዳጊዎችን የመቦረቂያና የመማሪያ ጊዜ የነጠቀ፣ የወጣትና ጎልማሳውን የስራና የቤተሰብ ማስተዳደር ኃላፊነትን የተጋፋ ክፉ ልማድ ነው ሱስ። በተለያየ የእድሜ ክልልም ሆነ የእውቀት ደረጃ ላይ ያሉ በርካታ ሰዎች በዚህ ክፉ ልማድ ተጠልፈው መደበኛ ሕይወታቸውን በሰላም መምራት ተስኗቸዋል። አዲስ አበባ ከተማ ተወልዶ ያደገው ሞገስ ደምሴም በጓደኞቹ ግፊት ሱስ ውስጥ የገባው በ1989 ዓ.ም እንደሆነ ይናገራል። እንደ ቀልድ የጀመራቸው ጫት፣ ሲጋራና መጠጥ ትውልድ የመቅረጽ የተከበረ የመምህርነት ስራውን በአግባቡ እንዳይወጣ አድርገውታል።
ባለኝ የማህበራዊ መስተጋብር ላይ ከፍተኛ የሆነ የመገለል ወይም ደግሞ ገለልተኛ የሆነ የህይወት እንቅስቃሴ ውስጥ እንድቆይ አድርጎኛል ማለት ነው። ከብዙ ነገሮች አንድምታ ከራሴንም ማግኘት ካለብኝ ቦታ ትንሽ ዝቅ አድርጌ የምገኝባቸውን condition ኦች ነበሩ።
ሞገስ ታሪኩን ባጋራን ዕለት ያገኘነው በተለወጠ ማንነቱ ነው። እንደ በፊቱ በሱስ ውስጥ መደበቁን ትቶ በሱስ ማገገሚያ ማዕከል ውስጥ ከተደረገለት ሕክምና በኋላ በአካልም በመንፈስም ጠንክሬ ወጥቻለሁ ይላል።
41 ኪሎ ሆኜ ነው የገባሁት የመጀመሪያ ቀን የተመዘገብኩት የ vital sign sheet ላይ እና አሁን ደግሞ 51.45 ኪሎ ግራም ሆኛለሁ። እግዚአብሔር ይመስገን 10 ኪሎ ጨምሬያለሁ ማለት ነው።
እኔ በጣም የምወደው ጓደኛዬ የዛሬ 4 ወር አጥቼዋለሁ በጉበት በሽታ። ለዛ አይጠቅምም።
እቺ ፊቷ ላይ ሀዘንና መከፋት የሚታይባት የ25 ዓመት ወጣት ለመዝናናት ብላ የገባችበት የመጠጥና የሲጋራ ሱስ የህይወቷን አቅጣጫ ከማሳት አልፎ የቅርብ ጓደኞቿንም ህይወት ነጥቆባታል። ሄርሜላ አደፍርስ ከባዱ የሱስ ህይወቷ ከቤተሰብ ጋር ያላት ግንኙነት እንዲሻክርም አድርጓል። ታሪኳን ባወጋችን ዕለት በሱስ ማገገሚያ ማዕከል ውስጥ 9 ቀናትን ያሳለፈችው ሄርሜላ ከሱስ ህይወቷ ሙሉ በሙሉ ስትላቀቅ ራሷን የምታዳምጥበት ጊዜ ትሻለች።
መጀመሪያ ወደ ስራ እንትን ማለት ስራና ስራን ማሰብ አልፈልግም። ቤት ገብቼ ሌላ ለራሴ አንድ 2 ሳምንት መስጠት እፈልጋለሁ።
እነዚህ በተለያየ አጋጣሚ ወደ ሱስ ህይወት የገቡ ሰዎች ከክፉ ልማዳቸው እንዲላቀቁ ራሱን እድለኛ ብሎ የሚጠራው ለ22 ዓመታት በሱስ የተሰቃየው ዮናታን አስተዋጽኦ ትልቅ ነው።
በጤናዬም ተጎድቼ ያው እኔ ጫት፣ ሲጋራ፣ ሀሺሽ፣ የተለያዩ መጠጦችን ነበር የምጠቀመው። መጨረሻ ላይ ግን ያም እንትን ሆኖ አልኮል ነበረ የምጠጣውና 8 መለኪያ 10 መለኪያ አረቄ ጠጥቼ ነበረ እኔ የምነቀው። አሁን ግን ይኸው ከቀኑ 11 ሰዓት ሆኗል ስቀረጽ ማለት ነው። ነፃ ሆኜ በቃ ደስ የሚል ሁኔታ ላይ ነው ያለሁት።
ዮናታን በዚህ ህመም የሚሰቃዩ ሁሉ የአኗኗር ዘይቤያቸውን በመቀየር ባስ ካለም ሕክምና በመከታተል ማገገም እንደሚችሉ በመንገር እነ ሞገስና ሌሎችም ከዚህ ህይወት እንዲላቀቁ ማድረግ ችሏል።
ሳቆም ወዴት ነው የሚሄደው? ስወጣ የድሮ ጓደኛዬ ጋር ከሄድኩኝ ተመልሼ ዞር ስል የድሮ ጓደኛዬ ካለች ራዕይ ከሌለኝ ተመልሶ የማገርሸት ባህሪ አለ። ያን ነገር ስላየው ለምን ተሞክሮዬን share አላደርግም? የኔን ራዕይ እንግዲህ ተሞክሮ share በማድረግ ብዙዎች ግንዛቤ ቢኖራቸው ብዬ ተነሳሁኝና ያልገቡት እንዳይገቡ እየሆኑ ነው። እኔ ተሞክሮዬን share ሳደርግ ገብቶሻል። የገቡት መውጣት እንዲችሉ እየሆነ ነው።
ከሱስ ህይወት ለመላቀቅ የወሰነ ሰው ሱሱን ለማቆም በሚያደርገው ጥረት ሊገጥም የሚችለውን የህመም ስሜት በመፍራት ወደ ማገገሚያ ማዕከላት ለመሄድ ይፈራል የሚሉት ደግሞ የአእምሮ ሐኪሙ ዶክተር ሰለሞን ዳቢ ናቸው። ሐኪሙ እንደሚሉት መጀመሪያ የሚሰጠው ሕክምናም ይህንን ታሳቢ ያደረገ ነው።
Motivational enhancement therapy የምንል እነሱን የማነሳሳት፣ የማሳወቅ፣ ስለ ነገሮች በግልጽ ስለ ሱስ ምንነትና የሚያመጣቸውን ነገሮች ግራና ቀኙን የማሳየት እና ሌሎች ስራዎች ይሰራሉ። እና ይህን ካደረግን በኋላ ግን እንደየደረጃው፣ እንደየበሽታው፣ እንደ ህመሙ አይነት ደረጃ የ detoxification፣ ሰውነታቸው ውስጥ ያለውን ነገር የማውጣት እና የማከም ነገር ይደረጋል።
ሱስ ለድብርት የማጋለጥ ሁኔታን ይፈጥራል የሚሉት ሐኪሙ ሱሱ ወደ ከፋ ደረጃ ደርሶ የአእምሮ እክል እንዳይገጥም የሚሰጥ ሕክምና ስለመኖሩም ያነሳሉ።
ከአልኮል ጋር ከሆነ እስከ 80% ሰዎች የድብርት፣ የመጨናነቅ ችግር አላቸው። ከዛ ውስጥ ከ14% በላዩ ሕክምና መድኃኒት የሚያስፈልጋቸው ናቸው። መድኃኒት መደገፍ አለባቸው። ሌሎች ደግሞ እንደዚሁ ከፍተኛ የአእምሮ ህመም ያስከትላል። እና ከፍተኛ የአእምሮ ህመም ስንል ለምሳሌ በግድግዳ ላይ የሌለ ነገር ሲሄድ ማየት ወይ አካባቢያቸው ምንም የሌለ ድምፅ መስማት፣ ብቻ መነጋገር፣ መጠራጠር፣ መፍራት እና ወዘተ አሉ። ለእነዚህ ደግሞ ራሱን የቻለ ሕክምናዎች ጎን ለጎን ይደረጋሉ።
አንድ የሱስ ተጠቂ ተገቢውን የማህበራዊ ድጋፍና ሕክምና ካገኘ ከህመሙ የመዳን ሰፊ እድል እንዳለው የሚጠቅሱት ዶክተር ሰለሞን፣ በሀገራችን ነባራዊ ሁኔታ ከ3 ወር ባልበለጠ ጊዜ ሱሰኛውን ወደ ሙሉ ጤንነት መመለስ እንደሚቻልም ተናግረዋል።